የምትወዳደሩ ሰዎች እግዚአብሔር ከእናንተ ጋር ማሸነፍንም ከማሸነፍ በኋላ ሕዝብንም ማገልገል እንዲሰጣችሁ እመኛለሁ። ሀገር ምን ትሻለች ለሚለው ርዕስ እኔ የቅድም ዶክተር በድሉ ዋቅጅራ እንዳሉት ያዘቦት ኑሮን ለመኖር ከመፈለግ አኳያ ነው ይህን መልስ ለመስጠት የሞከርኩትና ሀገር ምን ትሻለች? ሀገር አሁን የምትሻው ሀገር ነው። ሀገር የቸገራት ሀገር እንደሆነ እያየን ነው። ያለ ሀገር ሀገር እንዲህ እሻለሁ ብትል ቀልድ ይሆንባታል። ሀገሬው ይቀልድ እንጂ ሀገር በምን እድሏ ትቀልዳለች? ሀገር ሀገርን ትሻለች ማለት የሀገር ሀገሯ መሸካከም ነው ማለት ነው። በብሔሩ ሳቢያ ኢትዮጵያ የሚለውን አሊያም ለኢትዮጵያ ብዬ ነው እያለ ብሔርተኛ ነኝ ባዩን የሚጠላው በመጨረሻ ሁሉም የሚጠላላበትና ሁሉም የሚጠላትን ሀገር ይፈጥራል እንጂ ሀገር የምትሻው ጋር አይደርስም። ሀገር ተጠራርቶ መጥላትን አትሻም። ዛሬ በሀገሬ ሀገሬውን መጥላት ሚስጥር መሆኑ ቀርቷል። ኑ እነከሌን እንጥላ ተብሎ በጀት ይመደባል፣ ባነር ይሰቀላል፣ የውይይት መነሻ ጥናት ይቀርባል፣ ዜና ይሰራል፣ ልዩ ፕሮግራም ይዘጋጃል። የሚበልጠው ፓናል ይሉት የአደባባይ በዓል ወይም የፓርቲ ምክክር አሊያም ሲምፖዚየም ብቻ ስሙ ቢበዛም ግብሩ አንድ ነው። አክራሪው ሀገር አፍቃሪም ሆነ አክራሪው ብሔር አፍቃሪ ሀገር ለምትሻው ይበጃሉ ብዬ አላስብም። አንዳንዱ ራሱን ብቸኛ የኢትዮጵያ ባለቤት ያደርግና በየማለዳው አቅፏት እንዳደረው ሽማ ይቆጥራታል። የብሔር ፖለቲከኛ የሀገር ጠላት ነው እያለ የሀገርን ጠላት ቁጥር ይጨምራል። የሀገር ጠላት የብሔር ፖለቲካ እንጂ የብሔር ፖለቲከኛው አይደለም። የብሔር ፖለቲከኛውማ የሀገር ዜጋ ነው። ሰፈሬን ብሎም ሀገር ያበላሸው እንደበዛ ሁሉ ሀገሬን እያለ ሀገር ያፈረሰው ብዙ ነው። ባለጊዜን ገዝግዘን እየጣልን ባለጊዜ ሆነን ባለጊዜ እስኪጥለን ስንጠብቅ ሀገር የምትሻው ሳይሆን ሰው እንዳሻት የምትሆን ሀገር ስንፈጥራለን። አሁን መጠራራት ሀገራችን ሀገር እንዲኖራት ነው። ሀገር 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 ካላት ሌላው መሸነጋ ብለን ቀን ቆጥረን የምንደርስበት ነው። ሀገር ሀገር ብለን ብንተወው ድራማው ቢረዝም እንጂ ውጤቱ ከተውኔትነት አያልፍም። በአንድ ሀገር ውስጥ የቲያትር ጥበብ የሚያድገው ቲያትር ቤቶችን በመገንባትና በማስፋፋት እንጂ ቲያትር ቤቶችን ዘግቶ ሀገርን መድረክ በማድረግ ያለ ተመልካች ሁሉ ድራማ ልስራ በማለቱ አይደለም። ዛሬ ተመልካቹ ተዋናይ ሆኖ ታዛቢ አጥተን በምንኖርበት ጊዜ መንገድ ሲሻገር ድብድብ አይቶ አስተያየቱን በሆዱ የሰጠ ጭምር ቤቱ ሲደርስ የሰብአዊ መብት ተሟጋች ይሆናል። እግረ መንገዱን ደርሶ ተውኖ መሆን ባህል ሆኗል። ሀገር ሀገር ስትሻ እንቅፋቱ እንዲህ ያለው ሲያልፍ የደረሰ ያለው እየሆነ ነው። ድንጋይ ይዘን ስንፈነካከት ጠቅላዩ መሀል ገብቶ ስሞትልህ እስቲ ተው እንዲለን በፈለግን ማግስት መፈነካከቱ አየለ። ፖለቲከኞቹ እያጣሉን ነው ብለን በጠብ ማግስት መግለጫ እንሰጣለን እንጂ በግጭቱ ዋዜማ ነቅተንባቸዋል አንላቸውም። ሀገርን ሀገር የማሳጣት መንፈስ ሲናኝ ሀገሬ ሀገር ትሻለች ማለት የእያንዳንዳችን ድርሻ ነው። ሀገር ሀገር አጣች ማለት እኛ የምንሻው የለም ማለት ነው። ሀገር ሰውም ሆነ ሀገር ሀገር ለባለ ሀገር ካልተመቸ ዋጋ የለውም። ሀገር ማለት ሰው ነው ያሉት መሪ ይሄንን ሲናገሩ በእሳቸው ትዕዛዝ ሀገር እየተሸጠች ሰው በሚናገረው ቋንቋ እየታረደ ነበር። ሀገር ሰው መሆኑ ቀርቶብን ሀገር ሀገር መሆን ብትችል ያኔ ያለ መዳቢ ባለ ሀገር እንሆን ነበር። ብዙ የሀገሬ ምሁር ሀገር ምን ትሻለች ማለት ያደክመዋል። አንዳንዱስ ራሱን ምን እንደሚሻ በውል አያውቀውም። ጊዜው ምን ይሻል ባይ ነው። የቴሌቪዥን መስኮቶች በሶስት ስርዓት ምሁራን ገለጹ እያሉ ሲያሳዩን የኖሩት ሰዎች ባይገለጥላቸው እንኳን ሀገር ምን ብትሻ ሳይገዳቸው የሰጧቸውን ሲቃርሙ ሲገልጹም ኖረዋል። ብሔር ብሔረሰብ በሚል ልዩነትን ሲለጥጥ የኖረው ምሁር ዶክተር አብይ ሲመጡ ልዩነቱ ሰፋ ለማለት ከዜናው ቀጥሎ እየቀረበ ሲያደርቀን ሰነበተ። ስንጠብ የሚያኮማትር ስንሰፋ የሚለጥጥ በቤተ መንግስቱ ጥዩፍ እስካልሆነ ሀገር የምትሻው በመሻት ይቀራል።
ሀገር እንደ ሀገር እንጂ እንደ ጠሪው የሚሆንን ምሁር አትሻም። ዛሬ እንደ ጠሪው መሆን ልማድ ሆኗል። አንድ ገጣሚ ወዳጃችንን ለአንድ መድረክ ግጥም አቅርብ ብንለው ጠሪው ማን ነው አለን። ምን ያደርግልሃል ከማለታችን ነበር የሚቀርበው ግጥም እንደ ጠሪው ይወሰናል ያለው። እንዲህ ነው ችግራችን። ግጥማችን እንደ ጠሪውና ጥሪው ተለያይቶ ለየከተማው ለየቅሉ ተገጥሞ ለየብሔሩ በልኩ ተሰፍቶ ሁሉ እንዲያጨበጭብ ብቻ በመፈለግ ሀገር የምትሻው ገደል ገባ። አንዳንድ እድለኛ ተምሮ ብሔሩን ከችግርና ከማይምነት ነፃ ያወጣል። አንዳንድ ግራ ገብ በብሔሩ ስም ደንቁሮም ምሁር ለመባል በቅቶ ራሱን ነፃ ያወጣል። አንድ እንደ ፌዴሬሽን ወንበር ብሔሩን እያውለበለበ አንዳንድ ምሁራን ለመባል የበቃ ሰው የዛሬ 10 ዓመት ሚኒሊክ ወራሪ ነው የሚለውን ሲናገር በጆሮ የሰማው። ልክም ባይሆን ለራስ ምሁር ክብርን መስጠትና መቀበል የፌዴራሊዝሙ ስውር ጸጋ ነውና በገዛ ወገኖቹ ተጨበጨበለት። ወገኖቹ ሳለን ከሀሳቡ ስላልወገንን ጠላቶቹ ተባለን። ፖለቲካው ተቀይሮም ካልተቀየሩት አንዳንድ ምሁራን ወገን ነበርና ደግሞ በቴሌቪዥን መስኮት መጣ። አጼ ምኒልክ ሀገርን አንድ ያደረጉ ብልህ መሪ መሆናቸውን ሲያብራራ ሰማሁት። ሀገር በማትሻው ጸባይ የተዘፈቀ መምህር ሀገር የምትሻውን ትውልድ እንደምን ማፍራት ይችል ይሆን? ሀገርስ ሀገር ትሻለች። የኔ ሀገር ሰው ሀገር አጥቷል። ያክመኛል ብሎ ያስተማረው ልጁ በሽታ ሆኖበት በየቀኑ ይሞታል። በማንነቱ ይሞታል። በፖለቲካ ይሞታል። ሌላው ቢቀር የአርፎ መቀመጥ ፓርቲ አባል ቢሆን እንኳን እኛ እየታገልን አርፈ ተቀምጠሃል በሚል የለዘብተኝነት ታርጋ ይሞታል። ከዚህ ሁሉ ቢያመልጥ በመኪና አደጋ ይሞታል። የሚበልጠው ግን በተስፋ የሚሞተው ነው። ዳቦ ፋብሪካ ሲከፈት ዳቦ ፍርፍር ሊጨርሰን ነው ብለን ተስፋ በደስታ ሲያንፈራፍረን አስቀድሞ ሰልፉ፣ ቀጥሎ እጥረቱ ተፈራረቀብን። ተስፋችን ያለ ሳይንስ ይሞታል። በምን የምጣኔ ሀብት ቀመር ነው ከነበረው ላይ በየቀኑ በሚሊዮን ሊትር የሚቆጠር ዘይት የሚያመርት ፋብሪካ ተመርቆ አምርቶ ማከፋፈል ሲጀምር ቀድሞ ከነበረው የከፋ ዘይት አጠረ የሚባለው? ቀን የሰሊጥና የተልባው ማሳ ላይ ሲደክም የዋለው ገበሬ ዘይት የሌለው ወጥ በሚበላበት ሀገር በምን ታጣፍጠዋለህ ብትሉት በተስፋ ነው የሚላችሁ። እንደ ተስፋ ምን አለ? እግዜሩ ደግ ያደረገው መሪዎቻችንን ስለ ተስፋ ያለን ቦታ እንዳይገባቸው ማድረጉ ነው። ቢገባቸው ኑሮ በሸማቾች በኩል ይከፋፈል ይሉናል። ታየኝ እኮ ለብሔረሰባችን በቂ ተስፋ ሊደርሰው ባለመቻሉ ትጥቅ ትግል ጀምረናል የሚል ዜና ስንሰማ፣ የታሪክ ምሁራን ነን የሚሉ ሰዎች ደግሞ በቴሌቪዥን መስኮት ብቅ ይሉና አጼ ምኒልክ የብሔረሰባችንን ተስፋ ነጥቀው የእከሌ ብሔር የራሱን ተስፋ በእኛ ላይ ጭኖ ብዙ ጉድ እንሰማ ነበር። እንኳን ተስፋ የሕዝብ ሆነች። አቤቱ ፈጣሪያችን ከክፉ ፖለቲከኞች የተስፋችንን ጉልበት ሸሽግብን፣ ከመንግስታችን መንፈስ ተስፋችንን ሰውራት። በተስፋ ብንሞትም በተስፋ አንዲትን ቀን ማደር ጸጋ ነውና ሀገር የምትሻው እስኪሆን ከሀገር አየርና ከድሃው ልብ ተስፋ በክብር ትኑር። አሜን።